ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን ይዤላችሁ የቀረብኩት መኪና ብዙዎቻችሁ ስትጠይቁን የነበረው ነው፣ ኔታ አያ የሚባል ተሽከርካሪ ነው። በዛሬው ዝግጅታችንም የተሽከርካሪ ላይ ስላሉት feature ኦች፣ ስለ መኪናው እንዲሁም ከሰሞኑ ስለሚነሳው ስለ መኪናው አንዳንድ ነገሮችን በስፋት እናያለን። ከቪዲዮ መጨረሻ አብሬያችሁ የምቆየው አዶኒያስ ነኝ። መልካም ቆይታ። ኔታ አያ የሚባለው ተሽከርካሪ ከዚህ በፊት ኔታ V በመባል ከ2022 ከ2020 ዓ.ም ጀምሮ ሲመረት ነበረ። መሀል ላይ facelift ተደርጎለት ለገበያ ቀርቧል። ኔታ አያ ተብሎ ማለት ነው። እነዚህ መኪኖች በታይላንድም በኢንዶኔዥያም በቻይና የሚገጣጠሙ መኪኖች ናቸው። የተሽከርካሪ ምልክታችን ከፊተኛው ገጽታ በምንጀምርበት ጊዜ እዚህ ጋር እንደምትመለከቱት የሚያምር headlight አለው። ወደታች ዝቅ በምንልበት ጊዜ እዚህ ጋር fake air vent ኦች አሉ። እዚህ ጋር እንደምትመለከቱት parking sensor ኦች አሉ። እዚህ ጋር ራዳሩ እናገኛለን። እዚህ ጋር air vent ኦቹ እናገኛለን። ይህም ለባትሪው ለማቀዝቀዝ የምንጠቀምበት ነው። ይሄ የተገጠመለት ባትሪ ሁለት አይነት ባትሪ አይነቶች አሉ። ወደ በኋላ አሳያችኋለሁ። እነሱም ባትሪዎች ለማቀዝቀዝ የምንጠቀመው በዚህ በሚገባው air አማካኝነት ነው። እዚህ ጋር እንደምትመለከቱትም የሚያምር ዲዛይን አለው። እነዚህ መኪኖች የተለያየ የ color አማራጭ አላቸው። በሰማያዊ አለ፣ በቡኒ ነገር አለ፣ ነጭ አለ፣ ጠቆር ያለ አለ። የተለያየ የ color አማራጭ አላቸው። ይሄኛው እንግዲህ እንደምትመለከቱት በሰማያዊ ነው። እንግዲህ ካሜራው ላይ እንደዛ ከወጣላችሁ አላውቅም። በጣም የሚያምር ውጫዊ ገጽታ ያለው መኪና ነው። ወደ መኪናው የኋላ የጎን ገጽታ በመጣበት ጊዜ የመኪናው የጎን ገጽታ እንደምትመለከቱት ይሄ ወደ hatchback እና SUV መካከል ላይ ያለ body type ነው። እዚህ ጋር እንደምትመለከቱት እዚህ ላይ አነስተኛ spoiler አለ። እዚህ ጋር ጠቆር ያለ material ለመጠቀም ሞክረዋል። እዚህ ጋር እንደምትመለከቱት normal flush door handle ሳይሆን normal ኦች እናገኛለን። የተሽከርካሪ ላይ እንግዲህ የተገጠመለት ቸርኬ በምናይበት ጊዜ ተለቅ ያለ ቸርኬ ተጠቅሟል። ይሄኛው እንግዲህ ባለ 16 ኢንች ቸርኬ ነው የተገጠመለት። ለኋለኛው solid disc ነው፣ ለፊተኛው ventilated disc ተገጥሞለታል። እዚህ ጋር እንደምትመለከቱት sharp angle ኦች አሉ። Keyless entry አለው። ወደዚህ መጣበት ጊዜ ደግሞ ይሄኛው ስፖኪዮ ከ body color ጋር ተመሳሳይ የሆነ color ያለው ብቻ ሳይሆን ራሱን በራሱ ማጠፍ ይችላል። Blind spot monitoring አለው። እነሱ እነሱ የመሳሰሉ feature ኦችን እዚህ ላይ እናገኛለን። ወደዚህ መጣበት ጊዜ ይሄኛው charging port እናገኛለን። እንደ ፍሬቻ መብራቶችም እዚህ ጋር እናገኛለን። የተሽከርካሪ እንግዲህ ከሌሎቹ መኪኖች ትንሽ ለየት የሚለው ለምሳሌ እንደምትመለከቱት የቸርኬው size ራሱ የሚያምር ነው። ከመሬትም ያለው ከፍታ በገበያ ውስጥ ከሚወዳደሩት አንዳንድ መኪኖች ጋር በምናወዳደርበት ጊዜ ከነ BYD E2 ጋር፣ ከነ ቫዮሌት የነ ቢዊክ V6 እሷ ጋር የሚወዳደር ከፍታ ነው ያላቸው። ከእነሱም ትንሽ የተሻለ የሚባል ከመሬት ከፍታ አለ። እንደ አስፈላጊነቱ ግን spacer ም ጨምራችሁ ጎማ size ም ጨምራችሁ ከዚህ በላይ ከፍም ማስደረግ ይቻላል። ወደ መኪናው የኋላ ገጽታ በመጣበት ጊዜ የተሽከርካሪ ላይ እንደምትመለከቱት ተለቅ ያለ spoiler አለው። እነዚህ መኪኖች ብዙ ጊዜ አየር መሰንጠቅ አቅማቸው ከፍተኛ ከመሆኑ የተነሳ እዚህ ጋርም ዝናብ መጥረጊያ የሚያስፈልግም፣ ዝናብ በሚያርፍበት ጊዜ ወዲያው የመውረድ እንትን አላቸው። ወደዚህ መጣበት ጊዜ ከጫፍ ከጫፍ የሚዘልቅ LED መብራቶች አሉ። ኔታ የሚለውን ጽሁፉ እናገኛለን። ኔታ አያ መሆኑን እዛ ጋር ያሳየናል። ወደዚህ መጣበት ጊዜ parking sensor ኦችን እናገኛለን። የኋላ ካሜራውን እዚህ ጋር እናገኛለን። ከስር የምናገኛቸው reflector ኦቹ ናቸው። ያው ለመኪናው በማታ ላይ ምናምን ያለው ነገር። የኋላ እቃ መጫኛውን ለመክፈት እችኛዋን ነው ከስር አለች ጫንላታለን። እሷን ስንጫናት electrically ነው የሚከፈቱት። እንግዲህ ወደ ኋላ እቃ መጫኛው በመጣበት ጊዜ እዚህ ጋር እንደምትመለከቱት ተለቅ ያለ እቃ ማስቀመጫ ቦታ አለው። እንደምትመለከቱት የሚፈልጉትን ያህል እቃ መጫን ይችላል። እዚህ ከስርም ተጨማሪ አንዳንድ accessory ዎች ከመኪና ጋር የሚመጡት ምናምን ምናምን እነሱን ማስቀመጫ ቦታ እዚች ጋር እናገኛለን። እንደ አስፈላጊነቱ የያዛችሁት እቃ ደግሞ ተጨማሪ ቦታ የሚፈልግ ከሆነ የኋላ ወንበሮችን በማውረድ በቀላሉ ከፊትም እቃ መጫን ትችላላችሁ። እነዚህ መኪኖች ተለቅ ያለ እቃ ለመጫን ተስማሚ የሆኑ መኪኖች ናቸው። የኋላ እቃ መጫኛውን ለመዝጋት ይችኛዋን ጫን ብለን ሙሉ ለሙሉ መዝጋት ያስችላል። ወደ መኪናው ውስጣዊ ገጽታ በምንገባበት ጊዜ የመኪናው ውስጣዊ ገጽታ የሚያምር ገጽታ ነው ያለው። ግን ስላሉት feature ኦች ስለ መኪናው ከመናገር በፊት ለዚህ ቻናል አዲስ ከሆናችሁ በየጊዜው ከመኪና ጋር የተገናኙ የተለያዩ መረጃዎችን ይዘን ስለምንቀርብ በየቀኑ ማለት ይቻላል ከመኪና ጋር የተገናኙ የተለያዩ መረጃዎች መከታተል የምትፈልጉ ከሆነ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሶ የደወል ምልክቱን ይጫኑ። የተሽከርካሪ እንግዲህ የውስጣዊ ገጽታውን በምናይበት ጊዜ እስከዛሬ ካየናቸው መኪኖች ትንሽ ለየት ያለ ነው። እንደዚህ አይነት color አጋጥሞኝም አያውቅም። አሁን ለምሳሌ ይሄን በምናይበት ጊዜ ከውጭ color ጋር ተመሳሳይ የሆነ ሰማያዊ በነጭ ነገር ነው። የተሽከርካሪ በምትገቡበት ጊዜ የሚሰጣችሁ ቁልፍ ይችኛዋ ነች። የቁልፏ ይቺን ትመስላለች። የተሽከርካሪ ላይ የተገጠመለት መሪ በምናይበት ጊዜ ይቺ መሪ ሙሉ ለሙሉ በ leather የሸፈነች ነች። በአይነቷ ትንሽ ለየት ያለች ነች። ወደ ከክብም ወደ እንትን ነገር አራት ማዕዘን ከዛ መሀል ላይ ነው፣ እንደ ፎርሙላ መኪና ነው የምትመስለው። ወደዚህ መጣበት ጊዜ እዚች ላይ vent ኦቹን እናገኛለን። እዚህ ጋር በመጣበት ጊዜ እዚህ ጋር የተለያዩ button ኦች እናገኛለን። የስፖኪዎቹን መቆጣጠሪያ እናገኛለን። ይሄ electrically መታጠፍ መዘርጋት የሚችልበት እነሱ እነሱን የመሳሰሉ የ button ኦች እናገኛለን። ወደዚህ በመጣበት ጊዜ የመስታወት ማውጫ ማውረጃዎቹን፣ በር መክፈቻ፣ መቆለፊያ እነዚህ እናገኛለን። ወደዚህ ጋር እንደነገርኳችሁ air vent ኦቹ ናቸው የምናገኘው። እዚች ላይ እንደምትመለከቷት በአይነቷ ትንሽ ለየት ያለች Dashboard ነው ያለችው። አነስተኛ size ያላት dashboard ነች። እዚች ላይ መኪናው በምን ያህል ፍጥነት የተጓዘ እንደሆነ፣ ምን ያህል ቻርጅ እንደቀረው፣ የትኛው ማርሽ ላይ እንደሆነ እነሱን የመሳሰሉት መረጃዎች የምታገኙት እዛችኛዋ ላይ። ወደዚህ መጣበት ጊዜ ደግሞ ይችኛዋ እንዲህ ላሳያችሁ ነው። እዚህኛው ላይ ተለቅ ያለ ባለ 15 ኢንች screen ነው፣ ግን እንደነ BYD የሚሽከረከረው ሳይሆን በ just አንድ ቦታ ላይ ያለ ነው። እላዩ ላይ የተለያዩ application ኖች አሉት እንደምትመለከቱት። እነዚህ application ኖች የ CarPlay አለ፣ Android Auto አለ፣ ብሉቱዝ፣ እነዚህ ኢንተርኔት ላይ የምንጠቀመው ኢንተርኔት፣ ሌሎቹንም መጠቀም ያስችለናል እዚህ ጋር እንደምትመለከቱት ማለት ነው። ከዚህ በተጨማሪ ደግሞ ስለ መኪናው አንዳንድ ነገሮችን መቆጣጠር የሚያስችሉ ነገሮች አሉ። ለምሳሌ አሁን የ drive mode ኦችን እዚህ ላይ መቆጣጠር እንችላለን። የ parking mode እነሱን መቆጣጠር እንችላለን። One pedal driving ከዚህ በፊት ብያቸዋለሁ። One pedal driving በአንድ ፔዳል ብቻ ነዳጁን እየሰጠን ወይ ደግሞ እየነሳን ማሽከርከር የምንችልበትን በአንድ ነዳጁን ፍሬኑን በአንድ የምንቆጣጠርበት አለ። እዚህ ላይ የ recovery system ወይ ደግሞ ምንድነው ይሄ regen braking፣ electronic stability control አለው። Electronic parking brake ፊት ለፊት ሰው ሲገባብን ወዲያው መያዝ እንዲችል ወይ ደግሞ እንትን እንዲል ምንድን ነው ስሙ ያንን ማስቆም ወይ ደግሞ ፍሬን እንዲይዝልን ወይ ደግሞ ማስቆም እንዲተው ማድረግ እንችላለን። Drive mode ኦች እነዚህ አሉ። ይህ ተሽከርካሪ ላይ ከሌሎች መኪኖች ትንሽ ለየት ብሎ ከምታገኟቸው ነገሮች መካከል መኪናውን በምትገቡበት ጊዜ በሩን ከፍታችሁ ስትገቡ በቃ almost ተነስቷል። ከዛ በኋላ ግን እናንተ ስትወርዱ ሙሉ ለሙሉ ያጠፋዋል ማለት ነው። መኪናው ሰው እንደሌለ እንትኖቹን በዛ ማድረግ ማየት በሩኖቹን ብቻ ሳይሆን ሞተሩንም አንድ ላይ የሚቆልፍልን ነው፣ የሚዘጋልን ነው። እዚህ ጋር በመጣበት ጊዜ driving እንትን battery level አለ። አሁን 95% አለው ይላል። በ95% ምን ያህል ኪሎ ሜትር መጓዝ ይችላል የሚለውን እዚህ ላይ መመልከት እንችላለን። እዚህ ጋር driving assist ኣቸው አሉ። ከእነዚህ መካከል traffic recognition፣ sign recognition ይባላል። ይህ ምንድነው? መኪናውን እያሽከረከረን ከፊት ለፊት የሆነ መንገዷን በ50 ነው መጓዝ ያለበት በ60 ነው ምናምን የሚለውን ነገር እነሱ መብራት፣ ቀይ መብራት፣ መብራት አለመብራቱ እነሱን በዚህ መቆጣጠር። High beam ደግሞ ከዚህ በፊት ብያቸዋለሁ። መኪናውን እያሽከረከርን ከፊት ለፊት የሆነ መብራት እያበራ ቢመጣ፣ መብራት እያበራን ብንሄድ ከፊት ለፊት ተሽከርካሪ እንደመጣ ካወቀ የብርሃኑን መጠን ይቀንስልናል ማለት ነው። ስፖኪዮ ላይ የሚታያችሁ ከሆነ ላይ ላይ ትንሽዬ ነገር አለች። የሁለት መኪኖች የምትመስል ነገር አለች እዚች ጋር ከታያችሁ፣ እሷ ምንድነው blind spot monitoring ነች። እሷን እዚህ ጋር ነው የምንቆጣጠራት። እዚህ ጋር በምንቆጣጠርበት ጊዜ ምንድነው መኪናው ተጠግቶ በሚያልፍበት ጊዜ እዚህ ላይ እንትን ይላል፣ ያበራልናል። እንትን ተጠግቶ በሚያልፍበት ጊዜ ያበራልናል። ያም ተጠግተዋል በስነ ስርዓት አሽከርክር የምትለዋን ነገር ያሳየናል። እዚህ ላይ የተለያዩ እንትኖች አሉ። Lane departure warning አለ፣ sensitivity አለ። ከፊት ለፊት collision እንትን ላይ ድብና አድርጎ እንዲይዝ ወይ ደግሞ ቀስ አድርጎ እንዲይዝ እነሱ እንዲያሳውቅ የ warning ኡ መስመራችን ስተን በምንወጣበት ጊዜ እነሱን እዚህ ላይ መቆጣጠር እንችላለን ማለት ነው። እዚሁ ላይ እንዳለን ደግሞ የ AC መቆጣጠሪያውን ላሳያችሁ። ወደዚህ ዝቅ ስንል ነው የ AC መቆጣጠሪያው የምናገኘው። የ AC መቆጣጠሪያው እንግዲህ ይህን ይመስላል። ወደ የትኛው አቅጣጫ እንዲሆንልን ምናምን እነዚህን መቆጣጠር ያስችለናል። ይችኛዋን on በምናደርግበት ጊዜ አሁን AC ውን on እናደርገዋለን። እንትኑን መጨመር መቀነስ እንችላለን። እንትኑ ይሄ ፍጥነቱ ለምሳሌ አሁን Xiaomi ን አይተነው ነበር። ከሱ እንደነሱ አይደለም፣ ትንሽ ቀስ የማለት ነገር አለ response ላይ። ነገር ግን more የተሻለ ነው ከሌሎቹ ደግሞ በምናይበት ጊዜ በገበያ ውስጥ ካሉት ከሚወዳደሩት ጋር አንዳንዶቹ ጋር ስናይ አንዳንድ የተሻለ ነገር አለው ማለት ነው። ወደዚህ መጣበት ጊዜ ሌሎች እነዚህ application ኖች እንደምታያቸው Android ላይ የምናገኛቸው በ Apple CarPlay ላይ እንትና Android ኦች ብቻ ሳይሆን iPhone ኖች ላይ የምናገኛቸውንም መጫን እንችላለን። Apple CarPlay አለ፣ ለምሳሌ Chrome ምናምን እነዚህ የመሳሰሉትን በዚህ መጠቀም ያስችለናል ማለት ነው። ከዚህ ወረድ በምንልበት ጊዜ እዚህ ጋር እንደምትመለከቱት አነስተኛ እቃ ማስቀመጫ ነገር እናገኛለን። የ hazard button ኗን የምናገኝ ሲሆን ከስር እንደምትመለከቷት እዚህ ጋር USB charger እና 12 ቮልት ሶኬት አለ። ከዚህ ጋር አነስተኛ እቃ ማስቀመጫ ነገር እናገኛለን። እንደምትመለከቱት ይሄኛው flat ነው። Flat በመሆኑ ምክንያት እዚህ ላይ የፈለግነውን ያህል እቃ ማስቀመጥ የሚያስችለን ቦታ አለው። ከሌሎች መኪኖች ትንሽ ለየት የሚያደርገው ነገር ወደዚህ መጣበት ጊዜ ደግሞ ሁለት cup holder ኦች እናገኛለን። አሁን ለምሳሌ ቁልፉን አስቀምጠንበት ነው። እዚህ ላይ ሁለት cup holder ኦች አሉ። የተለያየ size ያላቸውን እንትኖች የመያዝ አቅም አላቸው። ወደ ታች ወረድ ስንልም እዚህ ጋርም ሌላ እቃ ማስቀመጥ እንችላለን። ወደዚህ መጣበት ጊዜ ደግሞ ሌላ እቃ ማስቀመጫ ቦታ እናገኛለን። አነስተኛ እቃ ማስቀመጫ፣ በቃ መኪናው እቃ በማስቀመጫ የሆነ ይመስላል። በቃ እዚህ ጋርም ስታዩት አለ፣ ይሄም አለ። ከዚህም ተጨማሪ ደግሞ አሁንም እፈልጋለሁ ካላችሁ ከስር እንደምትመለከቱት እዚህ ውስጥም ራሱን የቻለ እቃ ማስቀመጫ አለ። እነዚህ AC vent ኦቹ ናቸው። እንግዲህ እንደምትመለከቱት የኋላ መስታወቱ እናገኛለን። እነዚህ መኪኖች ላይ sunroof የለም። ብዙ ጊዜ በዚህ price range የምታገኟቸው መኪኖች sunroof የላቸውም።
እንደ ሌሎቹ ሁሉ። ከዛ በቀር ግን ያለው ውስጣዊ ገጽታ በጣም የሚያምር እና እዚህ ጋር እንደምትመለከቱት መሪው ላይ ደግሞ የተለያዩ button ኦችንም የ cruise control፣ የ lane keep፣ የ cruise control፣ የ infotainment ላይ ያሉትና driver display ላይ ያሉትን አንዳንድ ነገሮች ማስጠቀም የሚችሉ button ኦች እነሱን ሁሉ ያሟላ መኪና ነው። እስቲ አሁን ደግሞ ወደ መኪናው የኋላ ወንበሮች እንሂድና የመኪናው የኋላ ወንበሮች ላይ ያሉትን አንዳንድ ነገሮች ላሳያችሁ። የመኪናው የኋላ ወንበሮች በምንገባበት ጊዜ የመኪናው የኋላ ወንበሮች እንደምትመለከቷቸው ሶስት ሰው የመጫን አቅም አላቸው። እውነት ለመናገር ትንሽ legroom ላይ ጠበብ የማለት ነገር አለ። ይሄኛው ትንሽ ወደ ኋላ መጥቷል። እንዲሁም በዚህኛው ሲሆን normal ኡ ወደዚህ ነው። ትንሽ ጠበብ የማለት ነገር አለ። እዚህ ጋር እንደምትመለከቱት ከመሬት ያለውም ከፍታ እንትን ይሄ ከእግራችሁ ላይ ያለው በጣም ከፍ ያለ ባይሆንም በቃ መጠነኛ የሚባል ነው። እዚህ ጋር እንደምትመለከቱት የኋላ ወንበሮች ሶስት የመጫን አቅም አላቸው። ትክክለኛ ሶስት ሰው የመጫን አቅም ያላቸው እዚህ ጋር እንደምትመለከቱት ከዚህም ወደዚህ ሶስት የመጫን አቅም አላቸው። የኋላ ወንበሮቹ እንግዲህ ይህን ይመስላል። እዚህ ላይ አነስተኛ እቃ ማስቀመጫ ቦታ አለ። USB charger እዚህ ጋር አለ። ከስር ያው ይሄኛው ሙሉ ለሙሉ ለኤሌክትሪክ ተብሎ ተሰርቶ ስለሆነ የመጣው መጀመሪያ እንደ አሁን ለምሳሌ ይሄን ስላችሁ እነ ሜርሴዲስ EQC እና ሆንዳ eNP1 እነሱን አይተን ከሆነ ከነዳጅ ወደ ኤሌክትሪክ convert የተደረጉ ስለሆነ አንዳንድ ቦታዎች ላይ እንደዚህ ጉቤ ማለት ነገር አለ። እነዚህ ግን ሙሉ ለሙሉ ለኤሌክትሪክ ተብሎ ስለሆነ ጉቤ ማለት ነገር የለም፣ flat ነገር ናቸው። እሱ የሚመች ነገር አለው። የኋላ ወንበሩ እንግዲህ ይህንን ይመስላል። እንግዲህ እስቲ ወደ ፊተኛው ልሂድ እና ደግሞ ስለ መኪናው ስለተገጠመለት ሞተር፣ ስለ መኪናው ዋጋም አንዳንድ ነገሮችን እንገራችሁ። እነዚህ ተሽከርካሪዎች እንግዲህ ሆዞን አውቶ የሚባለው ድርጅት እያመረታቸው ለገበያ የሚቀርቡ ተሽከርካሪዎች ናቸው። በገበያ ውስጥም ጥሩ ተቀባይነት ያላቸው መኪኖች ናቸው። እነዚህ መኪኖች እንደነገርኳችሁ ከ2020 ጀምሮ ኔታ V ነበሩ። ከዛ ከሆነ ጊዜ በኋላ ደግሞ ኔታ አያ ተብሎ መሻሻል ያለባቸውን ነገሮች በሙሉ ተሻሽለዋላቸው ለገበያ የቀረቡ ናቸው። እነዚህ መኪኖች የተገጠመላቸው የኤሌክትሪክ ሞተር ባለ አንድ single የኤሌክትሪክ ሞተር ነው። Front wheel drive ናቸው። እነዚህም የፈረስ ጉልበታቸውን በምናይበት ጊዜ አሁን ለምሳሌ ይህንን ከሱዙኪ ዲዛይር ጋር ብናወዳደረው እነዛ ሱዙኪ ዲዛይር 82 የፈረስ ጉልበት ማመንጨት የሚችሉ ናቸው። እነዚህ 94 የፈረስ ጉልበት ማመንጨት ይችላል። በአንድ ጊዜ ቻርጅ የሚሄድ አቅማቸውን በምናይበት ጊዜ የተለያየ battery pack ነው ያላቸው። ግን ተለቅ ያለው battery pack የተገጠመላቸው በሚሆንበት ጊዜ 400 ኪሎ ሜትር የመጓዝ አቅም አላቸው።
በቅርቡ በቻይና ውስጥ ከዚህ መኪና ጋር በተገናኘ አንድ መረጃ ወጥቶ ነበር። ይህም መኪናው ከ400 ኪሎ ሜትር ወደ 40 ኪሎ ሜትር የመቀነሱ ነገር። ይህ ችግሩ ያጋጠመው መኪናው በተገዛ በአንድ ዓመት ተኩል አካባቢ ነው። ይህንንም ችግር ያጋጠመበት ቦታ በቻይና በዢዣንግ ግዛት ነው። ይህም ችግር ያጋጠመበት ምክንያት በሚታይበት ጊዜ ከአየር ንብረት ጋር በተገናኘ ሲሆን እንደሚታወቀው የኤሌክትሪክ መኪና ባትሪያቸው በቅዝቃዜ እንዲሁም በሙቀት ምክንያት የተለያየ ባህሪ አላቸው። እንደሚታወቀው የኤሌክትሪክ መኪኖች የሚጠቀሙት የባትሪ አይነት lithium ion ባትሪ ይባላል። ለዚህም ባትሪ ተስማሚ የሚባለው አየር ንብረት ከ15 ዲግሪ ሴልሺየስ እስከ 35 ዲግሪ ሴልሺየስ ሲሆን ከ15 ዲግሪ ሴልሺየስ ሲወርድ እንዲሁም ከ35 ዲግሪ ሴልሺየስ ሲበልጥ ምን ይሆናል ካልን ከ15 ዲግሪ ሴልሺየስ በሚወርድበት ጊዜ መኪናው በአንድ ጊዜ ቻርጅ የሚጓዝበት ርቀቱ የሚቀንስ ሲሆን ከ35 ዲግሪ በላይ በሚጨምርበት ጊዜ ደግሞ በተለያዩ ሀገራት ላይ በተለይ በቴስላ መኪኖች ላይ እንደታየው በእሳት የመያያዝ ነገር ሊመጣ ይችላል። ታዲያ እንደዚህ አይነት ችግር ኢትዮጵያ ውስጥ አያጋጥምም ወይ ብላችሁ ልትጠይቁ ትችላላችሁ። ለምሳሌ የአዲስ አበባን የአየር ንብረት እንመልከት። የአዲስ አበባ የአየር ንብረት በምንመለከትበት ጊዜ ከፍተኛው ከ23 እስከ 29 ዲግሪ ሴልሺየስ የሚሄድ ሲሆን ዝቅተኛው ደግሞ በተለይ በክረምት ወራት ላይ ቀዝቃዛ የሚባለው ከ8 ዲግሪ ሴልሺየስ እስከ 9 ዲግሪ ሴልሺየስ ነው። አብዛኞቹ የኤሌክትሪክ መኪኖችንም በምናይበት ጊዜ እነዚህ የኤሌክትሪክ መኪኖች ላይ ደግሞ አንድ ለየት ያለ system ተገጥሞላቸዋል። ይህም battery thermal management system ይባላል። የዚህም ጥቅሙ እንደነገርኳችሁ የኤሌክትሪክ መኪና ባትሪያቸው ጥሩ የሚባል perform የሚያደርገው ከ15 ዲግሪ ሴንቲግሬድ እስከ 35 እንደሆነ ነግሬያችኋለሁ። ለምሳሌ ያክል መኪናውን የምንጠቀምበት አካባቢ ከ15 ዲግሪ ሴንቲግሬድ በታች የሆነ ቅዝቃዜ ካለው የቴክኖሎጂ ባትሪው ላይ ተጨማሪ ሙቀት በመስጠት ወደ 15 ዲግሪ ሴንቲግሬድ ከፍ እንዲል ያደርገዋል። ይህ በዚህም በሚሆንበት ጊዜ መኪናው በአንድ ጊዜ ቻርጅ የሚጓዘው ርቀት እንደነበረው የሚሆን ሲሆን የመኪናውም የባትሪ እድሜ እንደነበረው እንዲቆይልን ያደርግልናል። ሙቀት በሚኖርበትም ጊዜ ከፊት እንዳሳየኋችሁ ከፊት ለፊቱ አነስተኛ የአየር ማስገቢያ ስላለው በዛ የሚገባውን አየር በማስገባት የባትሪው እድሜ እንዲረዝም እንዲሁም አንድ ጊዜ ቻርጅ የሚጓዝበት ርቀት እንደነበረው እንዲሆን ያደርግልናል። በተጨማሪ ደግሞ ማወቅ ያለባችሁ ነገር እንደነገርኳችሁ የአዲስ አበባ የአየር ንብረት እንደ ቻይና እጅግ በጣም ቀዝቃዛ የሚባል አይደለም፣ ወይም ደግሞ እጅግ በጣም ሞቃት የሚባል አይደለም። ስለዚህ ቻይና ውስጥ እንዳጋጠሙ መኪናው በአንድ ጊዜ ቻርጅ የሚጓዝበት ርቀት ከ400 ወደ 40 የመውረዱ ነገር አያጋጥምም ማለት ነው።
የተሽከርካሪ ላይ እንግዲህ የባትሪ አማራጮች ባለ 35 አለ፣ 55 አለ kilowatt hour ባትሪ አለ። ባለ 35 በሚሆንበት ጊዜ 300 ኪሎ ሜትር የመጓዝ አቅም ያለው ሲሆን 55 በሚሆንበት ጊዜ ደግሞ 400 ኪሎ ሜትር የመጓዝ አቅም አለው። እነዚህ 35 kilowatt hour lithium ion ናቸው።
እነዚህ መኪኖችም ለገበያ የቀረቡበት ዋጋ በምናይበት ጊዜ በባንክ እና በ cash ልዩነት አለው። እነዚህም በ cash የወጣላቸው በ2 ሚሊዮን 650 ሺህ ብር ለገበያ ቀርበዋል። ያው መታችሁ ቀርባችሁ ስታዩት ደግሞ ድርድር ምናምን ይላሉ። እንደዛ ድርድር ይኖረዋል። ከዛ በተጨማሪ ባንክ ሌሎችንም ስጠይቁ ለነበራችሁ ባንክ access እንዴት ነው ምናምን ስትሉ ነበራችሁ። በባንክ access ም መደረግ ይችላል። Access አለ። እነዚህ በባንክ መግዛት ይችላል። የተመቻቸ የባንክ አማራጭ ስላላቸው።
የ50% የባንክ ብድሩ የተመቻቸው በ3 ዓመት እንዲሁም በ5 ዓመት የሚከፈል ነው። ወለዱንም በምናይበት ጊዜ በ21.5% ሲሆን ይህንንም እድል ለመጠቀም ንግድ ፍቃድ፣ የባንክ statement፣ TIN number፣ tax clearance፣ ያገባ ያላገባ ሰርተፍኬት፣ መታወቂያ ወይም ፓስፖርት ሊሆን ይችላል። የመኪናው 50% ክፍያ የሚገዛው ሰው ደግሞ ደሞዝተኛ ከሆነ ደሞዙ ከ130 ሺህ ብር በላይ መሆን አለበት። ይህንንም ከድርጅት ደብዳቤ ማጻፍ ይኖርበታል።
ለዛሬ ይዤላችሁ የቀረበው መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ ሌሎች ደግሞ ከመኪና ጋር የተገናኙ መረጃዎች መከታተል የምትፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።